ሰላም ጤና ይስጥልን ክቡራትና ክቡራን፣ የከበረ ሰላምታችን በያላችሁበት ይድረስ ብለናል። ዘወትር በዚህ ሰዓት ለእናንተ ውድ አድማጮቻችን ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው አሰናድተን ይዘንላችሁ መጣን። Like፣ subscribe፣ share የሀሳብ መስጫ ሳጥናችን ላይ ስለ ክለቦቻችሁ የዚህ ሳምንት መርሃ ግብር በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ በዚህኛውም የስፖርት መረጃ ክፍለ ጊዜያችን ኤንዞ ማሬስካም ኦልድትራፎርድ ላይ ከ2013 በኋላ ድል ያላደረገ ቡድን አሎት ተብሎ ተጠይቆ ነበረ። አዎ፣ ምንም ጥያቄ የለውም። ኦልድትራፎርድ ላይ ጥሩ አይደለንም። ነገር ግን ይሄ ውጤት ዛሬ አሁን በዚህ ሳምንት መቀየሪያው ነው። በእርግጠኝነት ኦልድትራፎርድ ላይ ድል አድርገን ይህን መጥፎ ሪከርዳችንን እናሻሽላለን ብለዋል። ኤንዞ ማሬስካ አያይዞም በጣም በቅርብ ጊዜ ጆዋ ፌሊክስ እና ኮል ፓልመርን አንድ ላይ አጣምረን እንጠቀማለን። ስለሆነም ማጥቃት ቀጠናው ላይ ሁለቱ የሚጣመሩበትን መንገድ እየፈለግን ነው። በቅርቡ ሁለቱ ተጣምረው አንድ ላይ ይጫወታሉ ብለዋል። ኮል ፓልመር እና ጆዋ ፌሊክስን ማለት ነው። ከኮል ፓልመር ጋር በተያያዘ ግን አንድሪያን ክላርክ ሀሳቡን አጋርቷል። በተለይም በማንቸስተር ዩናይትድ ጨዋታ ላይም ይህ ተጫዋች ወደ ግራ መዝኖ ነው የሚጫወተው። በእርግጠኝነት የማንቸስተር ዩናይትድ ተከላካዮች በጣም ፈታኝ ሚና ይጠብቃቸዋል። በተለይም እንደ ማቲያስ ዴላይት ያለ ተጫዋች ከዚህ በፊት እንደሚሰራቸው አይነት ስህተቶች እና ክፍተቶች፣ በተለይም ፋቢያን ሻር በስታምፎርድ ብሪጁ ጨዋታ ላይ እንደሰራው አይነት ስህተት ለኮል ፓልመር እድል የሚሰጠው ከሆነ በጣም ይቀጣቸዋልና ያለምንም ጥርጥር ማቲያስ ዴላይት ለቦታው ከሱ ፊት ይገኛል ብዬ የማስበው ተጫዋች እሱ ነውና በጣም መጠንቀቅ አለበት። ምናልባትም ግን ማቲያስ ዴላይት ክፍተት የሚሰጠው ከሆነ ኮል ፓልመር ዩናይትድን ሊቀጣ ይችላል እና ይህ ተጫዋች በኦልድትራፎርዱ ጨዋታ ላይ ልዩነት እንዳይፈጥር ከተፈለገ ለማንቸስተር ዩናይትድ በተለይም በቦታው ላይ የሚጫወተው ማቲያስ ዴላይት በጣም መጠንቀቅ አለበት ብሏል። ኤንዞ ማሬስካ በጉዳት ላይ ሁሉም ይገኛሉ፣ ጀደን ሳንቾ ህመም አጋጥሞታል ብለዋል። በሩበን አሞሪም ላይ ተጠይቀው ነበረ። በዩናይትድ ቤት ይሳካለታል ብዬ አስባለሁ ብለዋል። 2013 ጀምሮ ድል የለንም እዛ ሜዳ ላይ፣ ግን እውነት ለመናገር ዘንድሮ ያንን እንቀይረዋለን ብለዋል። በኤንዞ ፈርናንዴዝ ጉዳይ ላይም ተጠይቀው ነበረ። ከኒውካስል ጋር በሁሉም ላይ ብስጭት አሳይቻለሁኝ። በተለይም ኤንዞ ብቻ አትመልከቱ፣ በሁሉም ተጫዋች ላይ ነው የተበሳጨሁት፣ ለምን እሱን ብቻ ትጠራላችሁ ብለዋል። በአንድሬ ሳንቶስ ላይ ተጠይቀው ነበር። አንድሬ ሳንቶስ በሚጫወትበት መንገድ ከቀጠለ ለእኛ ትክክለኛ አማራጭ ነው ብለዋል። ለአንዳንድ ተጫዋቾች ራሳቸውን ለማሳየት በውሰት እንዲሄዱና ትክክለኛ ጊዜ ሲሆን ወደ ቼልሲ እንዲመለሱ ይሻላል ብለዋል። አንድሬ ሳንቶስ በአውሮፓ በአማካይ ስፍራ ላይ በርካታ ግቦችን ያስቆጠረ ቀዳሚ ተጫዋች፣ በፍራንስ ሊግ በውሰት እየተጫወተን ቢሆን አራተኛው ከፍተኛ rating የተሰጠው ተጫዋች እንደሆነ ይታወቃል። በውሰት መሄዱም ትክክል ነው ብለዋል። ኤንዞ ማሬስካ A ወይም B ቡድን የሚባል የለንም፣ ድንቅ የሆኑ ተጫዋቾች አሉ፣ እነሱን እያፈራረቀን እንጠቀማለን። በተለይም በርካታ የፊት መስመር አጥቂዎች አሉን ብለዋል። ኤንዞ ፈርናንዴዝንም እንግዲህ የማናጫውትበት ምክንያት የግል ጉዳይ ብለውታል። ከዛ በተጨማሪም ላቪያ፣ ካይሴዶ እዚህ ቡድን ውስጥ ለዘላለም አይጫወቱም፣ ሁሉም እያፈራረቅን እንጠቀማለን ብለዋል። ቼልሲ ባለፉት 11 የኦልድትራፎርድ ጨዋታዎች ላይ ስድስት አቻ፣ አምስት ጊዜ ደግሞ ሽንፈት አስተናግደዋል። ይህ የሚቀለበስበት ጊዜ ነው ነው ያሉት እንግዲህ አሰልጣኝ ኤንዞ ማሬስካ አጠቃላይ ከጋዜጣዊ መግለጫ የወሰድነው። 90 Minutes ሁሌም የፕሪሚየር ሊግ ጨዋታዎች ሲደረጉ ግምቶችን ያስቀምጣል። የእሁድ ጨዋታዎችን የኦልትራፎርዱን ጨዋታ ማንቸስተር ዩናይትድ ከቼልሲ 2-2 ያጠናቅቃሉ ሲል የሰኞ ጨዋታ ፉልሃም ብሬንትፎርድን 1-0 ያሸንፋል ብሏል። ከዚህ ጋር በተያያዘ ግን ጆ ኮል ሀሳቡን አጋርቷል። ቼልሲ ብዙ ወጣት ተጫዋቾች አሏቸው። በእርግጠኝነት ኦልድትራፎርድ ሄደው የሚቀይሩት ነገር አለ። በተለይም ኦልድትራፎርድ ላይ የማሸነፍ ችግርን የሚፈታ የኤንዞ ማሬስካ ቡድን ዘንድሮ አለና ወጣቶች ተጫዋቾች ኦልድትራፎርድ ላይ ሄደው ድፍን 3 ነጥብ የማሳካት አቅም አላቸው የሚል ነገርን አጋርቷል። ግን ኤንዞ ማሬስካ ራሳቸው በተለይም አንድ ተጫዋቻቸው ላይ እየጨከኑ ይገኛሉ። ኤንዞ ፈርናንዴስ ላይ እንደሚጨክኑበት ፍንጭ እየሰጡ ነው። በተለይም ሮሚዮ ላቪያና ካይሴዶን ስንጠቀም ቡድኑ በጣም ጠንካራ ይሆናል ብሏል። መሀል ሜዳ ላይ በተለይም physical የምናገኘው ጥቅም ያለ ከሁለቱ ብሏል። ኤንዞን ስንጠቀም ደግሞ more የማጥቃት ሚዛናችን ከፍ ያለ ይሆናል እና በዚህ ምክንያት ሞይሴስ ካይሴዶ እና ሮሚዮን ነው አንዳቸውን የምንጣምረው ከኤንዞ ጋር፣ ቡድኑ እንደዚህ አይነት ቅርጽ ይኖረዋል። ስለሆነም ኤንዞ ፈርናንዴዝን ለመጠቀም ጨዋታዎቹ ይወስኑታል። ሞይሴስ ካይሴዶ እና ሮሜዮ ላቪያ ለእኛ በጣም ጥንካሬ ይሰጡናል እያሉ ነው እና ስሙ ከሪያል ማድሪድ ጋር እየተያዘ እንደሆነ ይታወቃል ኤንዞ ፈርናንዴዝ እና ምናልባትም ተጫዋቹ በቼልሲ ፕሮጀክት ውስጥ ላይቀጥል እንደሚችል እሳቸውን ፍንጭ እየሰጡበት ይገኛሉ። ዌስሊ ፎፋና ግን እንቅጩን ተናግሯል። በተለይም ከኦሎምፒክ ማርሴ sporting director ሜዲ ቤንታ የስልክ ጥሪ እንደደረሰውና ከእሳቸው ጋር ውይይት ማድረጉን አምኗል። ምንም የምደብቀው ነገር የለም ብሏል። እንደውም ከነገሩኝ በኋላ እሳቸው ብዙ አስቤበታለሁ። ከዛም ወደ ኤንዞ ማሬስካ ሄጄ ነገሩን አወያየኋቸው። ኤንዞ ማሬስካም ዘንድሮ እድል እንደሚሰጡኝ በቡድን ውስጥ ነገሩኝ። 100% አሁን በቼልሲ ደስተኛ ነኝ፣ ነገር ግን ያለምንም ጥርጥር ኦሎምፒክ ማርሴ ተጫዋች እንደመሆን ግን ይሰማኛል ብለዋል እና በቀጣይ ክረምት ተጫዋች በፈቃደኝነት ቼልሲን መልቀቁ የሚቀር አይመስልም። የቼልሲ አሰልጣኝ ኤንዞ ማሬስካ፣ sporting director፣ ባለቤቶቹም ጭምር አንድሬ ሳንቶስን ግን የመልቀቅ ምንም አይነት ፍላጎት የላቸውም ተብሏል። የቼልሲ ቀጣዩ ፕሮጀክት አካልም ነው ተብሏል። ስለሆነ ለዚህ ተጫዋች ባለፈው ክረምት የዝውውር ጥያቄ ቀርቦላቸው ቼልሲዎች ውድቅ እንዳደረጉት ይታወቃል። ይህን ተጫዋች የመሸጥ ምንም አይነት ፍላጎት የለንም ብለዋል። ቼልሲ ከኦልትራፎርዱ ጨዋታም በኋላ ፈታኝ የሆኑ አምስት ጨዋታዎች እጁ ላይ ይጠብቁታል። በኤሮፕ ሊግ ሁለት ጨዋታዎችን ያደርጋል። ከዛ በተጨማሪ ግን በፕሪሚየር ሊጉ ቀጣይም ከማንቸስተር ዩናይትድ፣ ከዛ ከአርሰናል፣ ከዛ ከሌስተር ሲቲ እጅግ በጣም ፈታኝ የሚባሉ ጨዋታዎች ይገጥሙታል ቼልሲ። ቀጣይ አምስት ጨዋታዎች ለቼልሲ ግን ፈታኝ ስለመሆናቸው ምንም ጥርጥር የለው። ውድ ቤተሰቦቻችን፣ ከጥቂት ደቂቃዎች በኋላ ማግኘት ካሻችሁኛን subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ፈጣን ታማኝ የዜና ምንጮች ለእናንተ ውድ አድማጮቻችን ከስር ከስር እናደርሳለን። የማንቸስተር ዩናይትድ እና የቼልሲ ደጋፊዎች ከኦልትራፎርድ ምን እንጠብቅ? በቀጣይ እስክንገናኝ ሰናይ ጊዜ።